በፕሪቶሪያው የሰላም ስምምነት ማግስት የኢትዮጵያና የኤርትራ ግንኙነት ስለመሻከሩ ብዙዎች ይገልጻሉ። ከሰሞኑም ይህንኑ የሚያረጋግጡ የሚመስሉ ሁነቶች ተስተውለዋል። ሪፖርተርም የኢትዮ ኤርትራ ሰሞነኛ ትኩሳት በሚል ርዕስ ያስነበበውን ጽሑፍ ለእናንተ ለማጋራት ወዷል። አብራችሁን ቆዩ። ጉዳዩ ከመንግስት ሚዲያዎች እንካ ሰላንቲያ ያለፈ ይመስላል። ከቅርብ ጊዜ ወዲህ በኤርትራና በኢትዮጵያ የመንግስት ሚዲያዎች ላይ አንዱ ሌላውን የመተቸትና የመወንጀል ዘገባዎች ተደጋግመው መታየት ጀምረዋል። ከሰሞኑ ደግሞ የኢትዮጵያ የቀድሞ ፕሬዝደንትና በተለያዩ ሀገራት በአምባሳደርነት የሰሩት ዲፕሎማት ዶክተር ሙላቱ ተሾመ የኤርትራ መንግስት በጠንካራ ቃላት የሚሸነቁጥ ሀተታ በአልጀዚራ የአስተያየት ገጽ ላይ አስነብበዋል። "To avoid another conflict in the Horn of Africa, now is the time to act" በሚል ርዕስ የተነበበው የዶክተር ሙላቱ ጽሑፍ የኤርትራ ፕሬዝደንት ኢሳያስ አፈወርቂ የአፍሪካ ቀንድ ዋናው ግጭት ጠማቂ ሰው እንደሆኑ በሰፊው ያትታል። ኤርትራን ለ32 ዓመታት የገዙት ኢሳያስ አፈወርቂ ኤርትራንና ኤርትራውያንን ከዓለም አግልለው በግዞት ስርዓት ውስጥ ማኖራቸውን በመጥቀስ የሚንደረደረው ጽሑፉ ኢሳያስ ሰላማዊ ግንኙነትና ትብብር ከመፍጠር ወይንም ለጋራ ኢኮኖሚያዊ ተጠቃሚነት ከመስራት ይልቅ በግጭት አዙሪት ውስጥ መኖርን የሚያስቀድሙ መሪ እንደሆኑ ይበይናል። ኤርትራ ከተመሰረተች ጊዜ ጀምሮ ልክ እሳት የመጫር አባዜ እንደተጠናወተው ሰው ኢሳያስ ከጎረቤት ሀገራት እስከ ታላላቅ ሐይቆች ቀጠና ኤርትራን በግጭት ውስጥ ሲከቱ ነው የኖሩት። ኢሳያስ በየቦታው የጦርነት እሳት የሚለኩሱት ደግሞ በግጭት አዙሪት የመኖር አባዜ ስለተጠናወታቸው ብቻ ሳይሆን ከግጭት ውጪ ሕልውናቸውን ለማስቀጠል የማይችሉ በመሆናቸው ነው በማለትም ጽሑፉ ይፈርጃል። ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ ጀምሮ የሰላም እጃቸውን በመዘርጋት የኤርትራው ኢሳያስን በመጨበጣቸውና ሁለቱን ሀገራት በማስታረቃቸው ዓለም ተደንቆ ለኖቤል የሰላም ሽልማት እንደበቁ የሚጠቅሰው ሀተታው፣ ይሁን እንጂ ኢሳያስ ይህን አጋጣሚ በኢኮኖሚ ትስስርም የበለጠ ለማጠናከር በራቸውን ባለመክፈታቸው ግንኙነቱ ወደ ተሻለ አዎንታዊ ምዕራፍ ሳይሸጋገር መቅረቱን ጽሑፉ ያትታል። የመሰረተ ልማት ትስስርም ሆነ የኢኮኖሚ ግንኙነት መጠናከር በኢሳያስ የሚፈልግ ባለመሆኑና ሰውየው ከዚህ ይልቅ በግጭትና ጦርነት ውስጥ መግባትን የሚመርጡ በመሆናቸው በቀጠናው ሰላም ማስፈን አለመቻሉንም ጽሑፉ ያብራራል። ህወሓት የኢትዮጵያ መንግስትን ለማፍረስ ጥቃት ሲከፍትና የትግራይ ጦርነት ሲነሳም በህወሓት ላይ የረጅም ዘመናት ቂምና ቁርሾ ቋጥረው የቆዩት ኢሳያስ የሰሜኑ ጦርነት ሲቀሰቀስም በህወሓት ላይ ለረጅም ዘመናት ቂምና ቁርሾ ቋጥረው የቆዩት ኢሳያስ ጦራቸውን ወደ ኢትዮጵያ አስገብተው በትግራይ ክልል እልቂትና ግፍ እንደፈጸሙ ዶክተር ሙላቱ በጽሑፋቸው ተንትነዋል። ሱዳን በጦርነት ተዘፍቃ ሳለ፣ ሶማሊያም ገና ከሽብር ኃይሎች ጥቃት ሳትላቀቅ፣ እንዲሁም የአፍሪካ ቀንድ ሰላም ሁኔታ ገና ከስጋት ሳይወጣ የኢሳያስ መንግስት በኢትዮጵያ ውስጥ አዲስ ግጭት እየጠመቀ ነው ይላሉ ጸሐፊው ሲቀጥሉ። በአማራ ክልል የሚንቀሳቀሱ የፋኖ ኃይሎችን በመደገፍና በማስጠለል እንዲሁም በትግራይ ካሉ ጥቂት የህወሓት ኃይሎች ጋር አጋርነት በመፍጠር ኢሳያስ ኢትዮጵያ እንዳትረጋጋ እያደረጉ ነው ሲሉም አስፍረዋል። የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ በትግራይ ሰላም ማስፈን ቢቻልም ከሰላም ይልቅ ጦርነት እንዲቀጥል ፍላጎት ያላቸው ኢሳያስ ኢትዮጵያ ውስጥ ዋና ያለመረጋጋትና የግጭት ምንጭ እየሆኑ ናቸው በማለት ሙላቱ የኤርትራን መንግስት ወንጅለዋል። ይህን መሰል ይዘት ያለው በአልጀዚራ የተነበበው የቀድሞ የኢትዮጵያ ፕሬዝደንትና ዲፕሎማት ዶክተር ሙላቱ ተሾመ ጽሑፍ ብዙ አይነት ሀሳብና አስተያየት ከየአቅጣጫው እየቀረበበት ይገኛል። በተለይም የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የሰጡት ምላሽ አንደኛው ነው። የማነ በአስተያየታቸው የዶክተር ሙላቱ ጽሑፍ የጦርነት ድግስና ጠብጫሪ አጀንዳን ማራመጃ ሆኖ የቀረበ እንደሆነ ገልጸውታል። ኤርትራ በዓለም አቀፍ ሕግ የምትገዛና በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት የሌላት ሀገር መሆኗን የጠቀሱት የማነ የኢትዮጵያ አሁናዊ ቀውስ ከሀገራቸው ጋር የሚገናኝ ነገር እንደሌለው ጠቁመዋል። ኢትዮጵያ የገጠማት ውስጣዊ የፖለቲካ ቀውስ ነው። ለዚህ ደግሞ በኤርትራ ላይ ጣት መቀሰሩ መፍትሄ አይሆንም። እኛ ሳንሆን ኢትዮጵያ በቀጠናችን ለሚፈጠሩ ቀውሶች ምንጭ እየሆነች ነው። ከሶማሊላንድ ጋር የተፈራረመችው የባህር በር መግባቢያ ስምምነት ቀጠናውን ለውጥረት ከዳረጉ ችግሮች መካከል አንዱ ነው። ኢትዮጵያ ሌሎችን ከመክሰሷ በፊት ለራሷ የውስጥ ችግሮች በራሷ መፍትሄ መፈለግ አለባት ሲሉ ምላሽ ሰጥተዋል። በሌላ በኩል ኤርትራ በትግራይ ጦርነት የገባችውና የተሳተፈችው ህወሓት የኢትዮጵያ ሰራዊትና መንግስት ላይ ጥቃት ስላደረሰ ብቻ ሳይሆን ኤርትራንም ኢላማ ያደረገ ውጊያ በመክፈቱ እንደሆነ የማነ ይፋ አድርገዋል። በህወሓት ጥቃት የደረሰበትን የሰሜን እዝ ኃይል አስጠልለናል። ጦርነቱ ውስጥ የገባነውም በኢትዮጵያ መከላከያና መንግስት ይፋዊ ግብዣ ነው። ዛሬ በኢትዮጵያ የውስጥ ጉዳይ ጣልቃ ገብተዋል፣ ግጭትም እያነሳሱ ነው እያሉ ቢወነጅሉንም በወቅቱ ላደረግነው ለዚህ እገዛችን በይፋ ሲያመሰግኑ ቆይተዋል በማለት ነበር የኤርትራው ባለስልጣን ጠንካራ ምላሽ የሰጡት። የቀድሞ ጠቅላይ ሚኒስትር የሟቹ የመለስ ዜናዊ ሴት ልጅ ሰምሃል መለስ በበኩሏ ከሰሞኑ የውዝግብ ምንጭ ስለሆነው የኢትዮጵያና ኤርትራ ባለስልጣናት መካሰስ የሚተች ጽሑፍ አስነብባለች። ዛሬ ሲካሰሱና ለጦርነት ሲዘጋጁ ቢታዩም የኤርትራና የኢትዮጵያ መንግስት ግንባር ፈጥረው በትግራይ ላይ ጭፍጨፋ ሲያደርጉ ነበር በማለት የምትወነጅለው ሰምሃል የትግራይ በተለይም የህወሓት ፖለቲካ ልሂቃን በዚህ ውጥረት ተሳታፊ በመሆን የትግራይን ህዝብ ህልውና ዳግም አደጋ ላይ እንዳይጥሉ አሳስባለች። የኢትዮጵያ መንግስት አሁን ከኤርትራ ጋር እየተወዛገበ ያለው የባህር በር ለማግኘት ብሎ በፈጠረው አጀንዳ ብቻ ሳይሆን በግጭትና በቀውስ ስም ምርጫ ለማራዘም ካለው ፍላጎት ሊሆን እንደሚችልም ሰምሃል ትጠቁማለች። የትግራይ ፖለቲከኞች የውጭ ጣልቃ ገብነትን አጥብቀው እንዲከላከሉ የምታሳስብ ሲሆን የትግራይ የፖለቲካ ኃይሎች ዋናውና አሳሳቢ ጉዳይ መሆን ያለበት የፕሪቶሪያው ስምምነት ተግባራዊነት መሆኑንም ታስረዳለች። የዶክተር ሙላቱ ተሾመ ጽሑፍ ከሰሞኑ ሙግቶችን ሲቀሰቅስም ሰንብቷል። ኤርትራና ኢትዮጵያ ለአይቀሬ ጦርነት እየተዘጋጁ ነው የሚለው ደግሞ ከሁሉ ጎልቶ መሰማት ጀምሯል። ሁለቱ ጎረቤት ሀገራት ለዳግም ጦርነት እየተዘጋጁ ነው ከሚለው ጎን ለጎን ደግሞ በቀጠናው ያለውን የኃይል አሰላለፍ ለመበተን የተደረገ ጥረት ተደርጎም ሲቀርብ ሰንብቷል። የሰምሃል ጽሑፍ ይህን በተወሰነ መንገድ ለማሳየት የሞከረ ሲሆን ከዶክተር ሙላቱ ጽሑፍ ጎን ለጎን የጠቅላይ ሚኒስትር አብይ አህመድ ለህወሓት 50ኛ ዓመት ክብረ በዓል በትግርኛ የተላከው የመልካም ምኞት መግለጫም በአሁኑ ወቅት መንግስታቸው ህወሓትን ለማቅረብና ከጎኑ ለማሰለፍ መከጀሉን እንደሚያሳይ ጠቅሳለች። በቀድሞ የህወሓት ከፍተኛ አመራር አቶ ስብሃት ነጋ በኩል የትግራይ ፖለቲካ ኃይሎችን ከኤርትራ መንግስት ጋር ለማቀራረብ ጥረት መቀጠሉ ሲነገር ቆይቷል። በሌላ በኩል የህወሓት ጽህፈት ቤትን ይዞ ከትግራይ ጊዜያዊ አስተዳደር ጋር ልዩነት ውስጥ የገባው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ክንፍ ከኤርትራ ጋር ግንኙነት ስለመመስረቱ በተደጋጋሚ ሲነገርም ሰንብቷል። ኤርትራ ከትግራይ ፖለቲካ ኃይሎች ጋር ፈጠረችው ከሚባለው ግንኙነት በተጨማሪም በአማራ ክልል ከሚንቀሳቀሱ የፋኖ ኃይሎች ጋር በጋራ ስትሰራ ቆይታለች ሲባልም ነበር። ኤርትራ ለፋኖ ኃይሎች መጠለያ ብቻ ሳይሆን የሎጂስቲክስና የስልጠና ድጋፍ ምንጭም ሆናለች ሲባል ከራርመዋል። በውጭ በኩል ደግሞ ኤርትራ ከግብፅና ከሶማሊያ ጋር የሶስትዮሽ አጋርነት ስምምነት በመፈራረም የጋራ ግንባር ስትፈጥር ነበር። ኢትዮጵያ የባህር በር አጀንዳን ይዛ ባለፈው ዓመት ብቅ ማለቷ ከኤርትራ እስከ ጅቡቲና ሶማሊያ ድረስ ያሉ ሀገራትን ስጋት ውስጥ መጣሉ ሲነገር ቆይቷል። ይህ ዜና በረድ ሳይል ደግሞ በዓመቱ አጋማሽ ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈራረሟ ከዋናዋ ሶማሊያ ጋር ከባድ ውጥረት ውስጥ እንዳስገባት ይታወሳል። ይህን አጋጣሚ ተገን በማድረግ ኤርትራ የካይሮና የሞቃዲሾ መንግስታትን አሰባስባ ጸረ ኢትዮጵያ ግንባር መፍጠሯ ባለፉት ጥቂት ወራት በሰፊው ሲዘገብ ቆይቷል። ስለዚሁ አስጊ ቀጠናዊ ሁኔታ አስተያየት የተጠየቁት አንጋፋው የቀድሞ የህወሓት ፖለቲከኛና አሁን የአረና ትግራይ ፓርቲ ከፍተኛ አመራር አቶ ገብሩ አስራት የኢትዮጵያና የኤርትራ መንግስት ግንኙነት የተቀየረው ከፕሪቶሪያው የሰላም ስምምነት ጀምሮ መሆኑን ይገልጻሉ። ሁለቱም በትግራይ ለተፈጠረው ጥፋት የጋራ ግንባር የፈጠሩ ኃይሎች ናቸው። ሻዕቢያዎች ጦርነቱን ለመቀጠል ቢፈልጉም የኢትዮጵያ መንግስት ግን የፕሪቶሪያን ስምምነት በመፈረም አሰናክለውባቸዋል። በዚህ የተነሳ ትግራይን አዳክሞ ኢትዮጵያን በተጽዕኖ ስር የመክተት ፍላጎታቸው አልተሳካም። አሁንም ይህን የቆየ ፍላጎታቸውን የገፉበት ሲሆን ከፕሪቶሪያ በኋላ ከፋኖ ኃይሎች ጋር አጋርነት ለመፍጠር ሲንቀሳቀሱ ነበር ብለዋል። ሻዕቢያዎች የመንግስቴን ስልጣን ለማሳጣትና ለመገልበጥ ከፋኖም ከህወሓትም ጋር እያበሩ ነው የሚለው ስጋት በኢትዮጵያ በኩል መፈጠር ከጀመረ ከራርሟል። ይህ እያደገ የመጣ ሲሆን የኢትዮጵያ መንግስት የባህር በር ለማግኘት ያሳየው ፍላጎትም ቢሆን በተቃራኒው ለኤርትራና ለሌሎች ጎረቤት ሀገራት የሚያስፈራ ነው። የባህር በር ፍላጎቱ እኔን ጨምሮ ብዙ ኢትዮጵያውያን የምንጋራው ቢሆንም መነሻው ማለትም ሕጋዊ፣ ታሪካዊና ፖለቲካዊ መነሻችን ምንድን ነው የሚለው ግልጽ ባለመሆኑ ጉዳዩ ከፈጠረው ቀጠናዊ የዲፕሎማሲ ውዝግብ በስተቀር ለኢትዮጵያ መንግስት ከውስጥም ከውጭም በቂ ድጋፍ አላስገኘለትም በማለት አቶ ገብሩ አብራርተዋል። በቅርብ ወራት ሁለቱ ሀገራት የአቪዬሽን ግንኙነት ሲያቋርጡ መታየቱም የዚሁ የግንኙነት መሻከር ውጤት ሲባል ነበር። ከሰሞኑ ደግሞ በኢትዮጵያ ኤርትራውያን ስደተኞችን የማፈስ እርምጃ መጀመሩ በተፈናቃዮች ጉዳይ የሚሰሩ አንድ የመረጃ ምንጭ ለሪፖርተር ጠቁመዋል። ብርጌድ ንሓመዱ እንዲደራጅ የኢትዮጵያ መንግስት ፈቀደ ቢባልም ልክ እንደቀደመው የኢትዮ ኤርትራ ጦርነት ዘመን ሁሉ ኤርትራውያንን እያፈሱ መላክ መጀመሩን ነው የመረጃ ምንጩ የተናገሩት። ግንቦት 16 ቀን 1991 ዓ.ም ነበር ኤርትራ ነጻ ሀገር ተብላ ከኢትዮጵያ ጋር በይፋ ፍቺ ፈጽማ ሉዓላዊት ሀገር ሆና የተመሰረተችው። ኤርትራ ለዚህ ቀን የበቃችው ደግሞ ብዙ አስርታትን ያስቆጠረ የግጭትና ጦርነት ውጣ ውረድ በሁለቱ ሀገራት ውስጥ ከታለፈ በኋላ ነበር። የኤርትራ ከኢትዮጵያ መገንጠል ይህን የግጭት ታሪክ ለመዝጋት ወሳኝ ምዕራፍ እንደሚሆን በወቅቱ ታምኖበት ነበር። ሁለቱ በአንድነት መኖር ያቃታቸው ሀገራት መለያየታቸው ቢያንስ ጥሩ ጉርብትና መስርተው ተከባብረው ለመኖር ያስችላቸዋል ተብሎ ተስፋ ተጥሎበትም ነበር። ይሁን እንጂ የኤርትራ መገንጠልና ነፃ ሀገር መሆን በታሰበው ልክ ለሁለቱም ሀገራት ሰላም የሰፈነበት ጉርብትናን አልፈጠረም። ሚያዝያ 28 ቀን 1990 ዓ.ም ኤርትራ በኢትዮጵያ ላይ ወረራ ስትፈጽም ሁለቱ ሀገራት ወዳለፉበት የቀደመ የጦርነት ታሪክ ዞረው መመለሳቸው እውን ሆኗል። ይህ አጋጣሚ ከአንደኛው የዓለም ጦርነት እንዲሁም ከቪየትናም ጦርነት ወዲህ ታላቁን የምሽግ ጦርነት በሁለቱ ሀገራት መካከል አዋልዷል። በመቶ ሺዎች ሞተውና በርካታ ንብረት ወድሞ በዓለም አቀፉ ማህበረሰብ ውትወታ ሰኔ 11 ቀን 1992 ዓ.ም የተኩስ አቁም ስምምነት ተደረገ። በዚህ ግጭት የማቆም ስምምነት መንገድ ጠራጊነትም ታህሳስ 3 ቀን 1993 ዓ.ም የአልጀርስ ሰላም ስምምነት በሁለቱ ሀገራት መካከል ተፈረመ። ሁለቱን ሀገራት ወደ ግጭት ባስገባው የባድመና ሌሎች አወዛጋቢ ድንበር አካባቢዎች የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ተሰማራ። በስተመጨረሻም ሚያዝያ 5 ቀን 1994 ዓ.ም የተመድ የድንበር ኮሚሽን የመጨረሻ ውሳኔ አሳለፈ። የሁለቱን ሀገራት ድንበር ይገባኛል የወለደው ግጭት ይግባኝ በሌለው የሄጉ ዓለም አቀፍ የግልግል ፍርድ ቤት ውሳኔ እልባት ማግኘቱም ተነገረ። ይሁን እንጂ ከዚህ ሁሉ በኋላም ኢትዮጵያና ኤርትራ ቀጥተኛ ጦርነት ባያደርጉም በውጥረት የተሞላ ግንኙነት በመካከላቸው ሰፍኖ ነው የኖሩት። በድንበሮቻቸው መካከል ፈንጂ ቀብረውና መሳሪያ ወድረው ነው ዓመታት የተቆጠሩት። ከሶማሊያ እስከ ደቡብ ሱዳን በአፍሪካ ቀንድ ሲካሄዱ በቆዩ ግጭቶች ውስጥ የእጅ አዙር ግጭት በማድረግ ተጠምደውም ነው ለቀጣዮቹ 20 ዓመታት ያሳለፉት። ለዚህ ሁሉ የአስመራ ባለስልጣናትን ዋና ተጠያቂ የሚያደርጉት አንጋፋው ፖለቲከኛ አቶ ገብሩ አስራት ሻዕቢያዎች ከአቅማቸው በላይ ፍላጎት እንዳላቸው ነው የሚናገሩት። ይህ ደግሞ አሁንም ቢሆን መቀጠሉና ከኢትዮጵያ ጋር ለገቡበት ሽኩቻ መነሻ እንደሆነ አስምረውበታል። የአሁነኛው የሁለቱ መንግስታት ውጥረት ደግሞ ቀጠናውን ለብዙ ችግር የሚዳርግ ጦርነት ሊያዋለድ እንደሚችል ነው አቶ ገብሩ የሚገምቱት። በኦሮሚያና በአማራ ሌሎችም አካባቢዎች ያሉ ግጭቶች በሰላም አለመፈታታቸው ሀገሪቱን ለውጭ ተጽዕኖ ተጋላጭ አድርጓታል። የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ አለመሆኑም ሌላው ያለመረጋጋት ምንጭ እንደሆነ ጠቅሰዋል። መንግስት የውስጥ ችግሮቹን ሳይፈታ፣ የሀገሪቱን አንድነትና ሕልውና ሳያጠናክር የቀይ ባህር ወይንም የባህር በር ፖለቲካ ላይ በውጪ ልጠመድ ማለቱ ሌላ ውጥረት ከመፍጠሩ በቀር የሚሳካ አይመስልም። በእኔ እይታ ኢትዮጵያ የፖሊሲ ችግር አጋጥሟታል። ይህ ደግሞ ለብዙ ጫናዎች ዳርጓታል። አካባቢውን እያተራመሰ ጥቅሙን ማስጠበቅ ለሚፈልገው የሻዕቢያ መንግስት ይህ የኢትዮጵያ ተጋላጭነት ምቹ ሆኖለታል በማለት የሁለቱን ሀገራት ወቅታዊ ውጥረት የሚገፉ ምክንያቶችን አብራርተዋል። ኢትዮጵያና ኤርትራ ለ20 ዓመታት ውጥረት ከሰፈነበት ቆይታ በኋላ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ወደ ስልጣን መጥተው ነገሮች ሲቀየሩ በኤርትራ ወደብ መቀለ የተባለችው የኢትዮጵያ መርከብ መልህቋን በጣለች ጊዜ ምጽዋ ላይ ዶክተር አብይ ባሰሙት ንግግር ድህነትና የኢኮኖሚ ችግር ከቀጠናችን እስካልጠፋ ድረስ ኤርትራና ኢትዮጵያን በመሳሰሉ ድንበር ተጋሪ ሀገራት መካከል ግጭት ማገርሸቱ ይቀጥላል። ስለሆነም በሁለቱ ሀገራት መካከል የተጀመረውን እርቅ በኢኮኖሚ ትስስርና በልማት ትብብር ማሳደግ ቀጣዩ የቤት ስራችን መሆን አለበት በማለት ተናግረው ነበር። በጊዜው የሁለቱ ሀገራት እርቅና ዳግም ወዳጅነት ዘላቂ እንዲሆን ከተፈለገ መርህ ላይ የተመሰረተ ግንኙነት ይመስረት የሚለው የአንዳንድ ወገኖች ውትወታ የጎላ የነበረ ቢሆንም ከዚያ ይልቅ ሌሎች ነገሮች ሲቀድሙ ነበር የታየው። ሁለቱ ሀገራት የሚወዛገቡበትን የድንበር መሬት ጉዳይ ሳያሰምሩና ችካል ሳይቸክሉ የሶማሊያው መሪ መሐመድ ፋርማጆን ያቀፈ የአፍሪካ ቀንድ አጋርነት ወደ መፍጠር አመሩ። በሁለቱ ሀገራት ውስጥ የተጠለሉ ስደተኞችም ሆነ የታጠቁ ኃይሎች ጉዳይ እልባት ሳያገኝ በኤሌክትሪክና በሌሎች መሰረተ ልማቶች ስለመተሳሰር ነበር ይነገር የነበረው። በሳውዲ አረቢያ በሁለቱ ሀገራት መሪዎች የተፈረመው ስምምነት ውስንና ጥቅል ጉዳዮችን የያዘ ነበር። የሁለቱ ሀገራት ዲፕሎማሲያዊ፣ ፖለቲካዊም ሆነ ኢኮኖሚያዊ ግንኙነት በቀጣይ በሚደረጉ ድርድሮችና ስምምነቶች የተሻለ መስመር እንዲይዝም ይህ መሰረት ይጥላል ተብሎ ነበር። ነገር ግን ይህ ሁሉ ሳይሆን የትግራዩ ጦርነት ፈነዳ። የኤርትራ ወደ ጦርነቱ መግባት ብዙ ውዝግብም አስነሳ። ጦርነቱን ለማስቆም የተደረገው የፕሪቶሪያ ሰላም ስምምነት ደግሞ ኤርትራንና ሌሎች የጦርነቱ ተሳታፊ ኃይሎችን ያላካተተ ነበር በሚል ወቀሳ ይቀርብበታል። በዚህ የተነሳ ዛሬም ድረስ የሁለቱ ሀገራት ግንኙነት በውጥረት የተሞላ እንዲሆን መንገድ መፍጠሩ ይጠቀሳል። ይህ ደግሞ ቀጠናውን ጭምር ለውጥረት መዳረጉ ነው እየተነገረ የሚገኘው። ትንሽም ቢሆን ውጊያ ትልቅ ዋጋ ያስከፍላል የሚሉት አቶ ገብሩ መገዳደልና ሕይወት ማጥፋት ካለ የሚያመጣው አሉታዊ ውጤት ቀላል አለመሆኑን ነው የሚገልጹት።